አሁን ዝም ብዬ ሳስበው መሲ ማለት ለእኔ አሁን የሆነችብኝ ያለችው የምር በአበቦች ላይ ተደብቃ በአበቦች ውስጥ የተደበቀ እባብ ነው የሆነችብኝ።
ተጎድቻለሁ፣ ሞቻለሁ። በቁሜ ነው የተቀበርኩት እኔ በቁሜ ማለት ነው። ደከመኝ፣ የእውነት በጣም ነው የደከመኝ። በጣም በጣም ደክሞኛል። በጣም ስልችት አለኝ የእውነት። እኔ በቃ ማለት ከነ መፈጠሬ ነው የጠላሁት። በቃ ምን ልበላችሁ።
እናንተ የቢንያም አባት ነህ አለኝ። የቢንያም አባት ማለት?
አይ የሮቤል አባት ነኝ ስለው ማለት ሲለኝ ማለትማ የቢንያም አባት ነው ወይ ስትለኝ ምናልባት ተመሳስሎብህ ይሆናል ስለው እንዴ የክፌ አለማየሁ ልጅ የእነ ሽሜ እህት መሰረት አይደል እንዴ የምትለኝ? አዎ አልኩ። እና አልተሳሳትኩም እኮ፣ ብሳሳት እንኳን እዛው መንደራችን ላይ መሰረት የምትባል ልጅ ሌላ ልጅ የለችም፣ እዛውም እኮ ሳውዲ ነው የምትኖረው ብሎ ነገረኝ ሰውየው ማለት ነው። ሰውየው በግድያ case ተጠርጥሮ ማረሚያ ቤት ከገባ 5 ዓመት አድርጓል ከታሰረ። ከዛ በጣም ግራ ተጋባው። ምንድን ነው ነገሩ ብዬ መወዛገብ ጀመርኩ። እርግጠኛ ለመሆን ፈለግኩና ፎቶ ከሞባይሌ እንዳላሳየው፣ ማረሚያ ቤት እንግዲህ ሞባይል ይዞ መግባት አይቻልም። ሞባይላችንም እዛው በኤግዚቢት ተይዞ ስለነበር ለምርመራ በመሰረቱ ማረሚያ ቤት ሞባይልም ይዞ መግባት አይቻልም እና ከዛ ሳስታውስ ቦርሳዬ ላይ የመሲ ጉርድ ፎቶ ነበር። ከዛ ያንን ጉርድ ፎቶ አውጥቼ ሳሳየው በጣም በሚገርም ሁኔታ በሙሉ እምነት ማለት ነው እሷ ናት ብሎ እርግጠኛ ሆነና።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የአላህ ሱብሓነሁ ወተዓላ ረህመት እዝነት በእናንተ ላይ ይሁን። ክርስቲያንም ወገኖቼ ሰላም ብያለሁ። በድጋሚ በዚህ ጉዳይ መጥቻለሁ ማለት ነው። እንግዲህ አዳዲስ idea ዎች፣ አዳዲስ ሀሳቦች፣ አዳዲስ ነገሮች እየተፈጠሩ ይገኛሉ። እውነት ለመናገር እቃ ላጥብ ቆሜ ነው ያለሁት። ግን በቃ በጣም ገራሚ ገራሚ የሆኑ ነገሮች እየተፈጠሩ ስለሆነ እስኪ ስለዛ ነገር በደንብ የሆነ ነገር ማለት ስለፈለኩ መጥቻለሁ። መግቢያ ላይ እንዳያችሁት እነ ብሬክስ ልጅቷን ምን ሰጥታለች። በዚህ አጋጣሚ እያሰማችኋላችሁ የልጅቷን ቪዲዮ በደንብ አስገባላችኋለሁኝ። እኔ ምንም አይነት ነገር የለብኝም፣ ምንም አይነት ነገር አልሰራሁም። እንዴት እንደዚህ አይነት ነገር ትያለሽ ብላ እሷን ስትናገር ነበረ። ልጅቷ መልስ ሰጥታለች። የብሬክስ ፍቅረኛ የምትባለዋ ልጅ መልስ ሰጥታለች። ማነው የሱፍ አፕም ደግሞ የራሱን መልስ ሰጥቷል። የሱፍ አፕ በዚህ መንገድ ባልጠብቀውም ብቻ በዚህ መንገድም መጥተው የራሳቸውን ሁሉ መልስ ሰጥተዋል። ውድ ተመልካቾች ግን ቪዲዮዎችን አይተን መልሰን የራሳችንን ሀሳብ አስተያየት እናስቀምጥ በጣም ደስ ይለኛል። መጀመሪያ እስኪ ወደ ልጅቱ ቪዲዮ እንግባ። የራሴን ሀሳብ መናገር ፈልጋለሁ። ማለት አንዳንዴ በጣም እንደ ቀልድ የምናስበው ነገር አይደለም። በጣም ዋጋ እያስከፈለን ያለው። ከቅርብ ሰዓት በፊትም ቀን ላይ አካባቢ ገብቶ ብሬክስ ሚስቱን የሆነ ነገር ሊለቅ እንደሆነ ተናግሯል። ልጄም የኔ አይደለም አይነት ጭዌ እየተጫወተ ይገኛል። ለማንኛውም እስኪ አግባብ ባለው መልኩ እናወራበታለን። የልጅቷን ቪዲዮ አይተን እንመለስ። ውድ ተመልካቾቼ እስኪ ወደ ልጅቱ ቪዲዮ እመለሳለሁኝ። ወደ ቪዲዮ።
አይደለም የአንቺ ማንነት ይሄ አይደለም። እኔ እንጃ፣ አሁን ዝም ብዬ ሳስበው መሲ ማለት ለእኔ አሁን የሆነችብኝ ያለችው የምር በአበቦች ላይ ተደብቃ በአበቦች ውስጥ የተደበቀ እባብ ነው የሆነችብኝ። ምክንያቱም በዛ ሰዓት እንደ እህቷ ስትንከባከበን የነበረች ሴት ከአንዳንድ ተነስታ የትዳሬ መፍረስ እሷ ናት ማለት እንግዲህ አላውቅም። ምናልባት በራሳቸው የሆነ ክፍተት ሊኖር ይችላል፣ አላውቅም። ግን እኔ ምክንያት ልሆን አልችልም። ብሬክስ ወንድሜ ነው፣ ጆሲ ወንድሜ ነው። አዎ ብዙ እንደ ቤተሰብ ሆነን ከባዱን ሰዓት አሳልፈናል። አብረን በነበርንበት ሰዓት በጣም ከባዱን የሚባለው ሰዓትን አሳልፈናል እንደ ቤተሰብ ሆነን። ስለዚህ መሲ እየተሳሳትሽ ነው ያለሽው። ከመጀመሪያውም ይሄ social media ማውጣት የነበረብሽ ነገር አልነበረም። እራሳችሁ መጨረስ ነበረባችሁ። ከዛ ደግሞ እኔ ለምን ባላጠፋውበት ለምን እኮንናለሁ? ያለ ኃጢአቴ ለምን እኔን ትኮኝኛለሽ? Anyway መሲ አሁንም የመሲ ማንነቴ ይሄ ነው ብዬ ስለማላስብ ነው እንዲህ እናንተ ፊት ያለ ኃጢአቴ በተኮነንኩበት ካሜራ ላይ ቁሜ የምናገር ያለው። ምናልባትም ተንኮል አስባ ሊሆን ይችላል።
ግን እኔ እስከማውቃት ድረስ መሲ እንደዚህ አይነት ሰው አልነበረችም። ሌላው ቢቀር እንዴት ጆሲን እንደዛ ብላ እሱንም እንደዛ social media ላይ ልትሰድበው ልታዋርደው ትችል ነበር? አንዳንድ ጊዜ ፍቅር በጣም over ሲሆንብን የምር ወደ ጥላቻ ይሄዳል፣ ወደ መንቀኝነት ይሄዳል፣ ወደ መጥፎ ነገር የማሰብ ይሄዳል።
እሺ ተመልካቾቼ፣ መሲን እንግዲህ በዚህ መልኩ ገልጻታለች። እንደ ታላቅ እህቴ ነበር የማይሽ፣ ነገር ግን በዚህ መልኩ እንዴት ታደርጊያለሽ አይነት ጭዌ ነው ስትናገር የነበረው ልጅቷ። ግን ሳስበው ሳስበው ይሄ ነገር prank ነው እንዴ? ማለት YouTube ቻናላችሁን ለማሳደግ ነው። ሁለታችሁም ወታችሁ በዚህ መልኩ ነው ሀሳብ የሰጣችሁ። ለረጅም ጊዜ ከሚዲያ ጠፍታችሁ ነበረ፣ አንቺም ሆንሽ ጆሲ። አሁን ግን ወጥተሽ በራስሽ መልስ ሰጥተሻል። እንደ ትልቅ እህት ካከበርሻት የእሷን ስሜት፣ ሴት ልጅ ስንባል በተፈጥሯችን የሰዎችን ስሜት የመረዳት በጣም ትልቅ ብቃት አለን። አይኗን አይተሽ ያኔ ኬክ ስትቀባቢ ስትላላጭ በነበረ ሰዓት ከእሷ ምን ያህል እንደደበራት መረዳት ትችይ ነበረ፣ እንደ ሴት እንደ እህት ከተያያችሁ ማለት ነው። ነገር ግን እኔ እንደ እህት እንዳየሻት ሳይሆን የሚረዳኝ በቃ ትንሽ ቀዳዳ እንደምትጠብቂ አይነት style ነው ስታሳየ የነበረው። ጆሲ ምን አለ ወይም ደግሞ ጆሲ ወይም የሰደበችው መሲ እሱ ምን አለ የሚለውን እስኪ እንየውና የራሳችን ሀሳብ እናስቀምጣለን። ውድ ተመልካቾቼ፣ ይሄ ነገር ግን ነገሩ ዙሩ እየከረረ ነው። ደግሞ አንድ የገረመኝ እውነት ልንገራችሁ። እዚች ጋር እንደምታዩት እስከ ሳሙና የወጣው እዚች ጋር እንደምታዩት ወታ የብሬክስ ሀበሻዊን እንትን ቪዲዮ share ስታደርግ ነበረ መሲ ማለት ነው። እውነት ተፋታችሁ ነው የእሱን ቪዲዮ share የምትደራረጉት ወይስ ምን አይነት ጨዋታ ነው? እንደዚህ አይነት የዘቀጠ ጨዋታ እየተጫወታችሁ ከሆነ ይሄ ይቀፋል። ብሬክስ ደግሞ ብቻ አረጋጉት። ለማንኛውም እስኪ የጆሲን ቪዲዮ አይተን እንመለሳለን።
መሲ አንድ የተናዳ ያደረገችው ነገር አለ። Okay፣ እህቴ ናት፣ ምንም ችግር የለውም፣ አልፈዋለሁ። ምንም ለእሷ መልስ ለመስጠት አይደለም። ሆኖም ግን መሲና ብሬክስ በቅርቡ ይታረቃሉ የሚል እምነት አለኝ። መሲ ጋርም አውርተናል። ጥሩ ነገር ነው ያለው። I hope በቅርብ ጊዜ ይታረቃሉ የሚል እምነት አለኝ። ወደ ነበረው ወደ ድሮ ፍቅራቸው ይመለሳሉ የሚል እምነት አለኝ። ግን እዚህ ጋር አንድ point መያዝ ያለባችሁ፣ ሳታዩ አትፍረዱ።
እሺ ውድ ተመልካቾቼ፣ ማነው ጆሲ የተናገረው ምንም አይነት ቂም እንዳልያዘባቸው እንደሚታረቁ አይነት stuff ነው ሲናገር የነበረው እንደሰማችሁት ማለት ነው ቪዲዮ ላይ። እውነት ይታረቃሉ ብለን እንዳናስብ አሁን ላይ በቃ በር ማለት ልቀቅ የሆነ ቀይ መስመር እየዘለሉ ነው ያሉት። ጆሲ እውነት አንተ እንደ ወንድምህ እንደ ጓደኛ ካየኸው እሷን ካልተቀየምካት በመሀላቸው ገብታችሁ አስቁማቸው። በቅርብ ሰዓት አሁን ቪዲዮ እየለቀቀ ነበረ። ያው ቪዲዮውን አላየሁትም እንጂ ማለት ነው። ማነው ብሬክስ እና ልጁ የኔ አይደለም ምን አይነት በቃ አይነት stuff ነው። እውነት ወንድም አንድ ነገር እንደ እውነት እንደ ኢትዮጵያዊነት እንደ ስመክርህ ዋጋ የምትከፍልበት ነገር ቢኖር አንተ ነህ። ሚስትህ ነበረች። ሰውነቷ ከሰውነት ተገናኝቶ ስሜት ተጋርታችሁ በጣም ብዙ ውጣ ውረዶችን አብራችሁ አሳልፋችሁ ብዙ ነገሮችን አብራችሁ ያሳልፋችሁ ሰዎች ናችሁ እና እሷን አሳልፈህ ለሚዲያ ለመስጠት መሞከርህ ወይም ደግሞ እሷ ላይ ዛቻ ማቅረብህ እንደ አንድ ኢትዮጵያዊ በጣም የወረደ አመለካከት ነው ብዬ አስባለሁ። ስለዚህ ሚስት ነች፣ የአብራክ ክፋይ ያላችሁ በመሀላችሁ ልጅ ያላችሁ አቁሙት። በጣም ነው የሚዘጋው። ይህን ስል እሷ ልክ ነች ብዬ አይደለም፣ ግን ጆሲን ብትሆን መታችሁ ቻናላችሁን ታስተዋውቁብን ከሆነ በሌላ stuff ብትመጡ ጥሩ ነው። በትዳር አይነት ነገር ሳይሆን ማለት ነው። እና በጣም ይቀፋል። ልጁ የኔ አይደለም፣ ነገ ከነገ ወዲያ እውነት ልጅህ ይህን ቪዲዮ ቆሞ ሲያየው አድጎ መቼም ልጅ እንድትሆን አይቀርም፣ ያድግና ልጁ ሲያየው አባቴ እኮ በሚዲያ ላይ በአደባባይ ክዶኛል ይላል። ያኔ ለልጅ ምን አይነት መልስ ልትሰጠው ነው? ወላሂ በጣም ጥያቄ የሆነብኝ ነገር ነው ይሄ ነገር ማለት ነው። እና እስኪ አንዳንዴ ከፍ ስንል ዝቅ ማለታችንን የድሮ ማንነታችንን አንርሳ። ሳውዲ አብራ ብዙ ተሰቃይታ ብዙ ፈተና አይታ 10 ዓመት ተቀምጣ በባዶ እጇ ገባ ገብታ ምናምን ብዙ ፈተና አሳልፋለች። ለአንተ ስትል ዋጋ ከፍላለች። ጓደኞች ጋር አንድ ሳምንት ብታመ ብትተኛ ከአንድ ሳምንት በላይ አይታገሱክም። ቢበዛ ወር ሊታገሱ ይችላሉ። ምክንያቱም በነፃነት ህይወታቸው መኖር ስለሚፈልጉ አንተ ሊታገሱ አይችሉም። ሚስትህ ግን በአንተ ጦስ እስር ቤት ድረስ አብራ ዘቅጣለች። በአንተ ምክንያት ቤተሰቦቿ ጋር ተመልሳ ትናንት ወታበት የነበረው ቤት ተመልሳ ስትገባ በአንተ ምክንያት ነው።
ይህን ያህል ዋጋ የምትከፍልልህን ሴት ለጓደኞች ክብር ስትጨነቅ ለእሷ ክብር አልተጨነክላትም። እርግጥ ወንድ ልጅ ሲፈቀርና ሲወደድ ዋጋ ሲከፈልለት አይገባው። እመነኝ፣ አንድ ቀን እውነት ይሄ ነገር እውነት እንደው ከሆነ አንድ ቀን ዋጋ እንደሚያስከፍል እርግጠኛ ሆኜ ነገር ካለው፣ አንቺኛይቱ ደግሞ የብሬክስ ፍቅረኛ ተብዬ እውነት አለኝ ካልሽ አርፈሽ ተቀመጭ። በቃ አፍሽን ዘግተሽ መቀመጡ በጣም መልካም ነው። ጆሲም ደግሞ ጓደኛዬ ነው፣ ወንድሜ ነው፣ እሷም ደግሞ አናግራታለሁኝ፣ እንዲታረቁ እናደርጋለን፣ ይታረቃሉ አይነት ባልከው ነገር እንጠብቃለን። ግን ከዚህ በላይ መንገድ ባይሄዱ ጥሩ ነው። አሁን ልጁ ቪዲዮ እየለቀቀ ነው። እኔ ቪዲዮ በምሰራ ሰዓት ቪዲዮ እየለቀቀ ነው። ምን አይነት ቪዲዮ እንደሆነ እንግዲህ ብዙዎቻችሁ ታዩታላችሁ ብዬ አስባለሁ። እባካችሁ ማለት ከእናንተ ጥሩ ትዳር አላቸው፣ ጥሩ የትዳር ተምሳሌት ናቸው ብለን ከምናስባቸው ሰዎች በዚህ መንገድ የዘቀጠን ነገር ባንማር ጥሩ ነው ብዬ ነው እኔ የማስበው ማለት ነው። እንደ ተመልካች ብቻ ሳይሆን እንደ ሰው፣ እንደ ሰውነት እኔ መልካም ነኝ አይነት stuff ከምትጫወት መልካምነትን በተግባር አሳየን ብሬክስ። ይሄ ነው ማለት የምፈልገው። ውድ ተመልካቾቼ በጣም የሚዘገንን የሚያስጠላ ነገር ነው። እንግዲህ ጆሲ ምንም አይነት ነገር እንደሌለበት አይነት ነገር ነው ሲናገርም የነበረው ዘና ብሎ በጨዋ መልኩ፣ ግን እውነቱን የሚያውቀው አላህ ስብሐነሁ ወተዓላ ብቻ ስለሆነ እውነቱን እንጠብቃለን። በእርግጥ ወተን ተሳድበናል። ለተሳደብነው ነገር በጣም ማሌሽ፣ ምክንያቱም እውነቱን የሚያውቀው የውስጣችሁን አላህ ብቻ ስለሆነ ማለት ነው። ትላንትም ማነች ለምሊ ወታ በተሳደበች ጊዜ አንተን ብዙ ወቅሰናት፣ እውነታው ግን እውነት አሁን ላይ ይቅርታ እየጠየቅናት ያለንበትን ነገር ስለሆነ እውነቱን የሚያውቀው አላህ ብቻ ነው። እንጠብቃለን። ግን የልጅህ እናት ጋር ይሄን ያክል ደረጃ ባትመላለስ እንደ ሰው ጥሩ ነው ብዬ አስባለሁ ብሬክስ። ለማንኛውም ወደ ራሳችሁ ተመለሱ። ይሄን ለማለት ነው የመጣሁት ውድ ተመልካቾቼ። እወዳችኋለሁ፣ አከብራችኋለሁ። ባላችሁበት የአላህ ሱብሓነሁ ወተዓላ ራህመት እዝነት በእናንተ ላይ ይሁን። አላህ ከውረት የጸዳ እንደዚህ አይነት ትዳር አላህ ይጠብቀን ነው የምላችሁ። እስኪ ወደ ለማጠናቀቃለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።